ኢንዱስትሪው ዘርፍ በመጪው 6 ዓመታት ለ5 ሚሊዮን ዜጎች የስራ ዕድል ለመፍጠር እየተሰራ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። የአምራች ኢንዱስትሪዎችን የማምረት አቅም ለማሳደግ የተቀረጸው የኢትዮጵያ ታምርት ሀገራዊ ንቅናቄ በነገው ዕለት ይጀምራል። ሰለሞን ጸጋይ ተጨማሪ አለው።
አንድ ሀገር በእድገት ዋዜማ ላይ መሆኗን አመላካች ከሆኑ ጉዳዮች አንዱ ለአምራች ኢንዱስትሪ ዘርፍ የምትሰጠው የትኩረት መጠን ቀዳሚ ነው። የአምራች ኢንዱስትሪ ዘርፍ ሰፋፊ የስራ ዕድል ለመፍጠርና መዋቅራዊ ሽግግርን ለማሳለጥ አይነተኛ ሚና አለው። በኢትዮጵያም ለዘርፉ ትኩረት ተሰጥቶ የተለያዩ ተግባራት እየተከናወኑ መሆኑን ከኢቲቪ ጋር ቆይታ ያደረጉት የኢንዱስትሪ ሚኒስትሩ መላኩ አለበል ገልጸዋል። በአምራች ኢንዱስትሪው ዘርፍ እስከ 2022 ዓ.ም ለ5 ሚሊዮን ዜጎች የስራ ዕድል ለመፍጠር እየተሰራ መሆኑን የገለጹት ሚኒስትሩ ባለፉት 9 ወራት ብቻ 150 ሺህ ለሚደርሱ ዜጎች የስራ ዕድል ተፈጥሯል ብለዋል።
በአማካይ በየዓመቱ ወደ 800,000 አካባቢ ድረስ ይደርሳል ማለት ነው። ከባድ እቅድ ነው። በሌላ በኩል ደግሞ አሁን ወደ ገበያ እየቀረበ ካለው የወጣቶች ቁጥር አኳያ ስናይ ትንሽ ነው። አንዱም ይሄ የንቅናቄ የኢትዮጵያ ታምርት ንቅናቄ ካስፈለገበት ምክንያት መካከል አንዱ ለዜጎች ጥራት ያለው የስራ እድል መፍጠር ስላለብን ይህንን ማሳካት የግድ ነው። ይህንን ለማሳካት አዳዲስ ኢንቨስትመንቶችን መሳብ አለብን። ነባሮቹ እንዲያስፋፉ መደረግ አለበት። የማምረት አቅማቸውን ማሳደግ አለብን። የማምረት አቅማቸውን ማሳደግ አለብን ስንል አሁን አብዛኛዎቹ ኢንዱስትሪዎች 8 ሰዓት ነው እየሰሩ ያሉት። በሁለት shift እንዲሰሩ ብናደርጋቸው አሁን ካላቸው ሰራተኛ እጥፍ ማድረግ ይችላሉ። ስለዚህ ምርታማነት ማሳደግ አለብን ስንል የስራ እድል ፈጠራውንም አብሮ በዚህ ውስጥ የማሳደግ ስራ ነው ማለት ነው።
የአምራች ኢንዱስትሪው ለጥቅል ሀገራዊ ምርት እድገት የሚጠበቅበትን ድርሻ እንዳይወጣ የኃይል አቅርቦት እጥረትና መቆራረጥ፣ የውጭ ምንዛሬ እጥረትና ተዛማጅ ችግሮች የዘርፉ ፈተናዎች መሆናቸውን የጠቆሙት ሚኒስትሩ ችግሮቹን ለመፍታት ከሚመለከታቸው ጋር በቅንጅት እየሰራ ነው ብለዋል።
ስለዚህ የኤሌክትሪክ ላይም ያለውን ችግር፣ ውጭ ምንዛሬ ላይም ያለውን ችግር፣ ፋይናንስ ላይም ያለውን ችግር፣ ሌሎቹም ላይ ያለውን ችግር እንደየ ኢንዱስትሪዎቹ ባህሪ እየተለየ ያ ተቋም በራሱ ባለቤቱ ነው እንዲሰራ መደረግ አለበት። የጎደለን ነገር ይሄ ነው የነበረው።
የአምራች ኢንዱስትሪዎችን የማምረት አቅም ለማሳደግ ለ10 ዓመታት የሚዘልቅ የኢትዮጵያ ታምርት ሀገራዊ ንቅናቄ ስትራቴጂ ተዘጋጅቷል። ንቅናቄው የኢንዱስትሪ ዘርፉን ምርታማነት ከማሳደግ ባሻገር ሌሎች ክፍለ ኢኮኖሚ ዘርፎችም ተመጋጋቢ እድገት እንዲኖራቸው ሁነኛ ድርሻ እንዳለው ሚኒስትሩ መላኩ አለበል አስረድተዋል።
እነኚህ ኢንዱስትሪዎች ከቪየትናም፣ ከቻይና፣ ከማሌዥያ፣ ከሲንጋፖር፣ ከአውሮፓ ኢንዱስትሪዎች ጋር ተወዳዳሪ ለመሆን የሎጂስቲክ ሴክተሩን በራሱ ተወዳዳሪ እንዲሆንና አዳዲስ አሰራሮችንም እንዲከተል ግፊት ያደርጋል ማለት ነው። ግብርና አሁን እያመረትን ያለነው ምርት አለ። ስንዴ በስፋት መመረት መቻል አለበት። ይህንን ኢንዱስትሪ መመገብ ይኖርብናል ማለት ነው። አሁን ሀገራችን ላይ የዘይት እጥረት እናያለን። ይህንን የዘይት እጥረት ለመፍታት በሀገር ውስጥ ያቋቋምናቸው አምራች ኢንዱስትሪዎች፣ የምግብ ዘይት የሚያዘጋጁ ኢንዱስትሪዎች በቂ ጥሬ ዕቃ ማግኘት አለባቸው። ይህንን ጥሬ ዕቃ ለማግኘት የግብርናውን ሴክተር በማነቃቃት ረገድ፣ የግብርናን ምርታማነት በማሳደግ ረገድ፣ ያልታረሱ መሬቶች እንዲታረሱ፣ የሚታረሱ መሬቶች ምርታማ እንዲሆኑ በማድረግ ረገድ የግብርናን ምርታማነት በማሻሻል ራሱን የቻለ ሚና ይኖረዋል ማለት ነው።
ኢትዮጵያ ታምርት የሚል መሪ ሀሳብ ያለው ሀገራዊ ንቅናቄ በነገው ዕለት ባለድርሻ አካላትና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ይጀመራል።
ከ2 ወራት በኋላ የሚጀምረው የታለመለት የነዳጅ ድጎማና የዋጋ ማሻሻያ በዝቅተኛ የኑሮ ደረጃ ያሉ የህብረተሰብ ክፍሎችን ተጠቃሚ እንደሚያደርግ ተገለጸ። አሰራሩ ህገወጥ የነዳጅ ግብይትንና የኮንትሮባንድን ለመከላከል እንደሚያግዝም ተጠቅሷል። ወይንሸት ደጀኔ ተጨማሪ አላት።
የሚኒስትሮች ምክር ቤት በተያዘው ዓመት ታህሳስ ወር ላይ የታለመ የነዳጅ ድጎማና የዋጋ ማሻሻያ ወደ ትግበራ እንዲገባ በወሰነው መሰረት ከ2 ወራት በኋላ ወደ ትግበራ እንደሚገባ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሀሰን መሐመድ ገልጸዋል።
በዚህ ውሳኔ መሰረት ቀድሞ ከነበረው አሰራር በጣም በተለየ መልኩ የነዳጅ ዋጋ ማስተካከያው አነስተኛ ገቢ ባላቸው የማህበረሰቡ ክፍሎች ላይ ሊያደርስ የሚያስችለውን የኑሮ ክብደት ማገዝ እንዲቻል ለቀጣይ 5 ዓመታት ሊተግበር የሚችለውን የታለመ የነዳጅ ዋጋ ድጎማ ስርዓት እቅድ በቀጣይ 2 ወራት ቀሪ የዝግጅት ስራዎችን ከተከናወነ በኋላ የሚተግበር ሲሆን አገር አቀፋዊ እቅድ ወጥቶ ለትግበራ በመንቀሳቀስ ላይ እንገኛለን።
የታለመለት የነዳጅ ድጎማና የዋጋ ማሻሻያው በዘርፉ ያሉትን ችግሮች ለመፍታት እንደሚያግዝም የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር አቶ አህመድ ቱሳ ተናግረዋል።
ከኮሮና በኋላ 40 ዶላር አካባቢ የነበረው ወደ 140 ዶላር ሄዷል። በእኛ ሀገር በዛ ልክ ዋጋ ማስተካከያ አልተደረገም። ይሄ ዋጋ መንግስት ላይ ከፍተኛ የሆነ ዕዳ አምጥተዋል። ሌሎችንም ችግሮች አስከትሏል። ከጎረቤት ሀገሮቻችን ዋጋም ባነሰ ስለምንሸጥም ኮንትሮባንድ፣ ህገወጥነትም ሌሎች ነገሮችን በማስከተሉ መንግስት ይሄ ውሳኔ በመስጠት የዓለም የነዳጅ ዋጋን በአንድ ጊዜ ብቻ ወደ ህብረተሰቡ ማስተላለፍ ሳይኖርብን በሂደት በተጠና ሁኔታ ድጋፍ የሚያስፈልጋቸው የህብረተሰቦችን ታሳቢ ባደረገ መልኩ ዋጋ ማስተካከያ ለማድረግ ውሳኔ ሰጥቷል። ያንን ውሳኔ ለመተግበር የ6 ወር የዝግጅት ጊዜ ተሰጥቶ ስራዎች እየተሰሩ ነው ያሉት።
የታለመለት የነዳጅ ድጎማና የዋጋ ማሻሻያ ወደ ተግባር ሲገባ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍል ተጠቃሚ ያደርጋልም ተብሏል።
ሐምሌ ጀምሮ ነው የሚሆነው። የህዝብ ትራንስፖርት አገልግሎት የሚሰጡ አካላት የከተማ አውቶቡሶች ናቸው እና አንበሳ አውቶቡስ፣ ሸገር፣ public bus፣ በሁለተኛ ደረጃ ደግሞ አገር አቋራጭ የሆኑ ከደረጃ 1 እስከ ደረጃ 3 ያሉ አውቶቡሶች፣ በሶስተኛ ደረጃ መለስተኛ የህዝብ ማመላለሻ የሚባሉት ከክልል ወደ ክልል፣ ከወረዳ ወደ ወረዳ፣ ከከተማ ወደ ከተማ የሚመላለሱ፣ በአራተኛ ደረጃ ደግሞ ከተማ ውስጥ የታክሲ አገልግሎት የሚሰጡ ደረጃ ማነው ኮድ 1 እና ኮድ 3 የሚባሉት፣ እነዚህ ደግሞ በታሪፍ የሚንቀሳቀሱት ብቻ ናቸው እንጂ ከታሪፍ ኮድ 1 ስለለጠፉ የሚንቀሳቀሱትን አያጠቃልልም።
አሰራሩ የዋጋ ንረትን እንዳያስከትል ተደርጎ እንደተቀረጸም ተጠቁሟል።
ነዳጅ ደግሞ በተፈጥሮ የዓለም ምርት ነው። ወደ ኢትዮጵያ ዋጋ ገዢና ተቀባዮች እንጂ ዋጋ ወሳኞች አይደለንም። ስለዚህ በዋጋው በተስተካከለ ቁጥር የኑሮ ውድነቱና የኑሮ ሂደቱ inflation ኑ አብሮ adjust ያደርጋል የሚል assumption የለም፣ ብዙ percent ማለት ነው። ነገር ግን ነዳጅ ዋጋን ጭማሪ ስናደርግ፣ ነዳጅ ዋጋን ድጎማ ስናደርግ ይህን inflation ና የኑሮ ውድነቱ የሚጎዳቸው ዝቅተኛ የህብረተሰብ ክፍሎች መደገፍ የሚቻልበት የአሰራር ስርዓት ጭምር ቀይሰን ነው እየገባን ያለ ነው።
የነዳጅና ኢነርጂ ባለስልጣን ከንግድና ቀጠናዊ ትስስር ሚኒስቴር ጋር በመሆን የታለመለት የነዳጅ ድጎማና የዋጋ ማሻሻያን አስመልክቶ ለመገናኛ ብዙኃን ባለሙያዎች የግንዛቤ ማስጨበጫ መድረክ በአዳማ ከተማ አካሂዷል።
ነዳጅ ፖሊሲ ወይም ደግሞ የድጎማ ፖሊሲ የላትም።
ወደ ውጭ የቢዝነስ ዘገባዎች እናልፋለን። ናይጄሪያ የነዳጅ ምርቷን ለማቅረብ ለምትገነባው የነዳጅ ዘይት ማስተላለፊያ መስመር ገንዘብ እያፈላለገች መሆኑ ተገለጸ። ናይጄሪያና ሞሮኮ ምርቱን ወደ ሰሜን አፍሪካና አውሮፓ ለማስተላለፍ ለጀመሩት ግዙፍ የመስመር ዝርጋታ ፕሮጀክት እስካሁን የገንዘብ ድጋፍ አላገኙም ሲሉ የናይጄሪያው የነዳጅ ዘይት ሚኒስትር ቲምፒሬ ሲልቫ ተናግረዋል። ስምምነቱ ከ4 ዓመታት በፊት በሞሮኮ ንጉስ መሐመድ ስድስተኛና በናይጄሪያው ፕሬዚዳንት መሐመድ ቡሃሪ መካከል የተፈረመ ነበር። በአትላንቲክ የባህር ዳርቻ ሊገነባ ለታቀደው ከ3000 ኪሎ ሜትር በላይ ለሚረዝመው የነዳጅ ዘይት ማስተላለፊያ መስመር ማስፈጸሚያ ገንዘብ አለመገኘቱ ስራውን ማስተጓጎሉ ተገልጿል። ፕሮጀክቱ ከፈረንጆቹ 2010 ጀምሮ ከደቡብ ናይጄሪያ ወደ ቤኒን፣ ጋናና ቶጎ ምርቱን ሲያስተላልፍ የነበረው መስመር ለማራዘም የታሰበ ነበር ተብሏል። አሁን አሁን ሩሲያ ፕሮጀክቱ ላይ ኢንቨስት ለማድረግ ፍላጎት እያሳየች መሆኑም ተጠቅሷል። ዘገባው የአፍሪካ ኒውስ ነው። በሊቢያ ባለው የአቅም ውስንነትና በናይጄሪያ በተመዘገበው ዝቅተኛ የነዳጅና ጋዝ ምርት የተነሳ የነዳጅ ላኪ ሀገራት ድርጅት ኦፔክ በሚያዝያ ወር ከሚጠበቀው ያነሰ ምርት ማቅረቡ ተገለጸ። ኦፔክ በሚያዝያ ወር ያቀረበው ዕለታዊ የ28.6 ሚሊዮን በርሜል ነዳጅ አባል ሀገራቱን ባሳለፍነው መጋቢት ወር ካመረቱት የ40 ሺህ በርሜል ብቻ ጭማሪ ማሳየቱን ተነግሯል። ያም ሆኖ ድርጅቱ ከአባላቱና ከሌሎች ነዳጅ አቅራቢ ሀገራት በድምሩ ከ400 ሺህ በላይ በርሜል ተጨማሪ ነዳጅ ለሚያዝያ እንደሚያስፈልገው ይፋ አድርጎ ነበር። ምንም እንኳን የተባበሩት አረብ ኤሚሬትስ የነዳጅ አቅርቦቱን ብትጨምርም በናይጄሪያና ሊቢያ ያጋጠሙት ክስተቶች ለምርቱ እጥረት በምክንያትነት ተጠቅሷል። ሮይተርስ በጉዳዩ ላይ ያደረገውን ጥናት እንደሚያመለክተው ከፈረንጆቹ ጥቅምት 2021 እስከ መጋቢት 2022 የኦፔክ የምርት መጠን ከስምምነቱ ያነሰ ሆኖ ተመዝግቧል። ዘገባው የሲጂቲኤን ነው። ለሰዓቱ የነበሩን የቢዝነስ ዘገባዎች ይህን ይመስሉ ነበር። መልካም ቆይታ።